በጣም ነው የደከመኝ። ማታ በጣም ነው የበዳሁት።
ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደተለመደው በሌላ አሪፍ ቪዲዮ ተመልሰን መጥተናል። እንደሚታወቀው የሰው ልጅ በባህሪው ደካማና ለስህተት የተጋለጠ ነው። ሆኖም አርቲስት ወይንም የሚዲያ ሰው ሆኖ መሳሳት ግን ብዙ ጊዜ ለብዙ ዋጋ መክፈል የሚዳርግና በዝነኞቹ ላይ ከባድ የሚባልን የስነ ልቦና ጉዳት የሚያደርስ ጉዳይ ነው። እኛም በዛሬው ቪዲዮአችን ለሌላው መማሪያ ይሆን ዘንድ ከዚህ ቀደም አውቀውም ሆነ ሳያውቁ በስህተት በሰሩት አስነዋሪ ድርጊት የአንድ ሰሞን የማህበራዊ ሚዲያ አጀንዳ ሆኖ ያለፉ 10 የሀገራችንን ዝነኞች እንነግራችኋለን። በዝርዝሩ ዳናይት መክብብ፣ ማርያማዊት አባተና ሳሮን አየልኝን ጨምሮ ብዙ ያልተጠበቁ ሰዎችም ተካተዋል። የአንዳንዶቹ በጣም አሳፋሪ ከመሆኑ የተነሳ ማቅረብ ባንፈልግም ለሌላው መማሪያ ይሆናል በሚል አካተናል። የሚዲያ ሰዎች ብዙ የሚከተላቸው ሰው አለና የሚያደርጉትን ነገር በተቻለ ጥንቃቄ ማድረግ እንዳለባቸው እያሳሰብን ወደ ቪዲዮ እናልፋለን። ቻናላችንን subscribe እንዲሁም ቪዲዮን like እና share ታደርጉ ዘንድ በትህትና እንጠይቃለን። በመጀመሪያ ደረጃ የምናገኛት አርቲስት ማርያማዊት አባተን ነው። ይቺ ተወዳጅ ተዋናይት የደረሰባት አሳፋሪ ቅሌት በቀድሞ ፍቅረኛዋ አማካኝነት ይፋ ወጥቶባትና መነጋገሪያ ሆኖ የነበረው የራቁት ፎቶ ነው። ከኛ ሀገር ባህል አንጻር እንዲህ ያለ ነገር እጅግ የሚያስወግዝ እንደሆነ ግልጽ ነው። ማርያማዊትም ብትሆን ከህዝብ ዱላ ልታመልጥ አልቻለችም ነበር። ምንም እንኳን ገሚሱ ሰው ይህ ያለፈ ታሪኳ ነው፣ የእሷ የሚለየው ይፋ በመውጣቱ እንጂ ሁሉም ሰው የራሱ የሆነ ድብቅ ታሪክ አለው ቢልም በፎቶ ምክንያት ማርያማዊት ከውግዘት አላመለጠችም ነበር። ውድ ቤተሰቦቻችን፣ የዩቲዩብ ሕግ ስለማይፈቅድልን ፎቶውን blur ለማድረግ ተገደናል። ነገር ግን አዲስ በከፈትነው የቴሌግራም ቻናል በመግባት ትክክለኛውን ምስል ማግኘት ትችላላችሁ። የቻናሉን link description box ላይ እና የመጀመሪያውን comment ላይ አስቀምጠናል። ካልሆነም ቴሌግራም ላይ በመሄድ ቪዲዮ ላይ እንደምትመለከቱት የኔ ቲዩብ 999 ብላችሁ በመጻፍ ማግኘት ትችላላችሁ። በሌላ ጊዜ ደግሞ ከተቀረጸ በኋላ edit ማድረግ እየተቻለ ሆን ተብሎ መነጋገሪያ ለመሆን በማሰብ በሚመስል መልኩ የጡቶቿ ጫፎች የሚታዩበት ትዕይንት ተቀርጾ ተለቆ ነበር። ይህንንም blur ያልተደረገውን ቪዲዮ ቴሌግራም ላይ አስቀምጠንላችኋል። ነገር ግን ይህ የሆነው ሳይታሰብ በስህተት ከሆነ ሌሎች ከዚህ ትምህርት በመውሰድ አለባበሳቸውን ያስተካክሉ ዘንድ መልእክታችንን እናስተላልፋለን። ሁለተኛዋ ደግሞ ሳሮን አየልኝ ናት። መቼም ቅሌት ተብሎ ሳሮንን ዝርዝር ውስጥ ማጣት የማይታሰብ ነገር ነው። ምናልባትም በኢትዮጵያ የማህበራዊ ሚዲያ ታሪክ እንደ ሳሮን በተደጋጋሚ መነጋገሪያ መሆን የቻለ ሰው ፈልጎ ማግኘት አዳጋች ነው። በዚህ ቪዲዮ ግን አንዱን ብቻ እናደርሳችሁ። ሳሮን በአንድ ወቅት ሬስቶራንት በተፈጠረ ጸብ የመናጢ የሊስትሮ ጠራጊ ልጅ ብላ ከመሳደቧ በተጨማሪ እንዲህ የሚል አሳፋሪ ቃልም ስትል በድብቅ ተቀርጾ ነበር።
የደሃ ልጅ እናት በዳ።
መቼም እነዚህ ቃላት ልቦና ካለው ሰው አንደበት ነው የሚወጡት ብሎ መናገር ይከብዳል። ያውም እናትን መሳደብ ብቻ ምን ይባላል?
የደሃ ልጅ እናት በዳ የመናጢ የሊስትሮ ጠራጊ ልጅ የማን ልጅ እንደሆንኩ አታውቅም።
በሶስተኛ ደረጃ የምናገኘው ደግሞ ከባህላችን ባፈነገጠ መልኩ ከወንድ ጋር ስትላላስ ቪዲዮ የለቀቀችውን አዲስ ዓለም ጌታነህን ነው። ይቺ ተወዳጅ አርቲስት በዚህ ቪዲዮዋ አማካኝነት በአንድ ወቅት መነጋገሪያ ለመሆን በቅታ ነበር። በኋላም ለዚህ ምላሽ ስትሰጥ ፍቅረኛዋ እንደሆነና ያደረገችው ነገርም ማንም ሰው ከፍቅረኛው ጋር ሊያደርገው የሚችለው ነገር እንደሆነ ተናግራ ነበር። እውነት አዲስ ዓለም ያደረገችው ነገር ተገቢ ነው ብላችሁ ታስባላችሁ? መልሱን ለእናንተ ትተናል። አራተኛ ደግሞ የኢቢኤሷ መቅደስ ደበሳይ መቅዲ ስትሆን ይቺ ተወዳጅ የቴሌቪዥን አስተዋዋቂ የገጠማት ደግሞ በራሷ የቲክቶክ account ተለቆ የነበረው የአልጋ ላይ ቪዲዮ ነው። ምን ነክቷት ይቺ የልጆች እናት ይህን ልታደርግ እንደቻለች ጥያቄ የሚፈጥር ነው። እኛም ይህ ነገር በማንም ላይ ሊያጋጥም እንደሚችል እንረዳለን። ነገር ግን እባካችሁ ማናችሁም ብትሆኑ እንደዚህ ያለ ፋይል ስልካችሁ ላይ በቸልተኝነት አታስቀምጡ የሚል መልእክት ልናስተላልፍ እንወዳለን። ማን ሊያገኘው እንደሚችል አይታወቅምና እንጠንቀቅ። አምስተኛ፣ አሁን ላይ ብዙ መጥፎ ወሬዎች በሚሰሙበት ዓለም እየኖርን ነው። ትክክል ያልሆኑና ሀገራችን ላይ ልናይ የምንፈልጋቸው በርካታ ነገሮች አሉ። ከነዚህም አንዱ የተመሳሳይ ጾታ ግንኙነት ነው። ሀገራችንን ፈጣሪ ከዚህ ቆሻሻ ነገር እንዲጠብቃት እየተመኘን በአምስተኛ ደረጃ ዋዚ የተባለች YouTuber ያደረገችውን አሳፋሪ ተግባር እንንገራችሁ። ይቺ YouTuber በአንድ ወቅት ከሴት ጓደኛዋ ጋር በመሆን በማህበራዊ ሚዲያ ያጋራችው አሳፋሪ ቪዲዮ መነጋገሪያ ሆኖ ነበር። በወቅቱም ዋዚ በድፍረት ያደረግነው ነገር ዝም ብሎ ለ fun እንጂ ምንም የተለየ ነገር የለውም ብላ ብትናገርም እኛ ግን ይህን አሳፋሪ ድርጊት አጥብቀን እንቃወማለን። እንደዚህ ያሉ ድርጊቶችን ሁላችንም ልናወግዝ ይገባል እንላለን። በስድስተኛ ደረጃ ያስቀመጥናት ደግሞ ለምን እንደ እድሜሽ አትሆኝም የሚል ትችት በተደጋጋሚ የምታስተናግደውን ድምፃዊት መሰሉ ፋንታሁንን ነው። ምንም እንኳን ይህ ነገር ማንም ላይ ሊያጋጥም የሚችል ነገር ቢሆንም እኛ እንደ እድሜ መሆንንና እንደ እድሜ መልበስ ጥሩ ነው የሚል መልእክታችንን ለማስተላለፍ ተጠቅመንበታል።
ሰባተኛዋ ደግሞ አወዛጋቢዋ የኤልቲቪ ጋዜጠኛ የነበረችው ቤቲ ናት።
እኛ ከምንበዳው።
የሀገሬው ሰው የምላስ ወለምታ አይታሽም በቂቤ ለሚለው አባባል ይህ ቤቲ የገጠማት ነገር ጥሩ ምሳሌ መሆን ይችላል። ተወዳጇ የ TV host ዳናይት ደግሞ ስምንተኛ ላይ ተቀምጣለች። በኮሮና ወቅት መዝናናት በተከለከለበት ወቅት ይህ ከጓደኞቿ ጋር በመሆን ሰክራ ሺሻ እያጨሰች live record የተደረገ ቪዲዮ ከባድ ቅሌት ውስጥ ከቷት እንዲሁም ዳናይትን ከስራ ለማስባረር ከጫፍ የደረሰ ክስተት ነበር።
ካካ ነው።
የኔ ስልክ ነው።
ይሄ ነገር ካካ ነው። ካካ ነው።
ዘጠነኛው ጄቲቪ ላይ ታዛቢ ነኝ በሚል ትዝብት የሚባል ፕሮግራም ያቀርብ የነበረው እንዳልካቸው ዘነበ ነው። እስቲ እኛም በተራው ታዛቢውን እንታዘበው።
በጣም ነው የደከመኝ። ማታ በጣም ነው የገደልኩት። በጣም ነው የደከመኝ። ማታ በጣም ነው የገደልኩት።
ይህ በቀረጻ መሃል የተናገረውን አስነዋሪ ነገር ማን ይፋ እንዳወጣበት ባይታወቅም ይህን ልጅ ግን ለከባድ ውርደት ዳርገውት ነበር። በቅርቡ አሁን ላይ ከእንደዚህ አይነት ህይወት መውጣቱን በማህበራዊ ሚዲያ ገጹ ተናግሮ ነበር። የእውነት ከሆነ እኛም ያዝልቅለት ልንል እንወዳለን። እስካሁን ከሰማችሁት የማን እንዳስገረማችሁ comment ላይ ንገሩን። በዚህ ቪዲዮ ማካተት ያልነበረብንም ካለ ንገሩን እያልን መጨረሻ ላይ ወደ ያዝናት ተዋናይት እንለፍ። በኢቢኤስ ቲቪ ሲተላለፍ በነበረው ሰንሰለት ድራማ ላይ የምናውቃት ትዕግስት ሚልኬሳን 10ኛ ላይ አስቀምጠናታል። ትዕግስት እጅግ በሚያሳፍር መልኩ ከሰው ባል ጋር ሰውየው ቤት ድረስ በመሄድ ስትወሰልት የሰው ሚስት ድንገት ደርሳባቸው የገዛ አልጋዋ ላይ እያሉ ቪዲዮ record አድርጋ ይፋ አውጥታ ነበር።
Life. So she's not really acting, you guys. This is real. This is real. Real for family. እቱዬ, I want you to see this. እቱዬ ይሄንን እይልኝ ስሞትልሽ እንደዚህ የምትንገበገቢለት ልጅሽ ይሄ ነው። ብሩክ፣ ብሩክ፣ ኧረ ተው በእናትህ። አልጋ እሷ የምተኛበት አጣ ነው ወይስ አሳዘና ነው ወይስ ድራማ እየሰራችሁ ነው? ከዚህ የፊልም crew አይታየኝም እዚህ ጋር። Where is the film crew? እ?
የትዕግስትን የከፋ የሚያደርገው ስንት ፔንሲዮን በሞላበት ባለትዳሮች ቤት ድረስ ሄዳ መውሰለቷ ነው ሲሉ አንዳንዶች ይደመጣሉ። ይህን ተግባር በሰውም በፈጣሪም የማይወደድ ነገር ነውና እኛም እንዲህ ያለውን ነገር አብዝተን እንቃወማለን።
የተደበቀች like እንዴት ይሰራል? እቃ ነው እንዴት ይሰራል? I hope like በጣም worth it የነበረ ነበር የእናንተ time. Like, this is really nice ብሩክ፣ በጣም አሪፍ ነገር ነው ያደረገው። ደስ ሲል።
ውድ የቻናላችን ቤተሰቦች፣ እስካሁን ስለተከታተላችሁን እናመሰግናለን። ይህም ቪዲዮ የሰራነው ሰዎችን ለማሸማቀቅና ያለፈ ታሪካቸውን በማስታወስ ጥሩ ያልሆነን ነገር ለመፍጠር ሳይሆን ለሌሎች መማሪያ እንዲሆን በማሰብ ብቻ ነው። እናንተም ሀሳባችሁን ታጋሩን ዘንድ እየጠየቅን የዛሬውን ቪዲዮአችንን እዚህ ላይ አበቃን። በቀጣይ በሌሎች የተሻሉ ቪዲዮዎች መምጣታችን እንቀጥላለንና subscribe በማድረግ ቤተሰብ ሁኑን። በሌላ ቪዲዮ እስክንገናኝ በሰላም ቆዩ።